መወሰድ ያለበት ከሌላ ጋር የማይገጭ የሚሆነውን ነው። ችግር የለውም። እሺ፣ ይሄ ለሁላችን ስለሚያጋጭን እስተዋ የሚለው እንተወና ከዚህ ውጪ ለዚህ ድጋፍ የሚሆን አላህ ከዓርሽ ላይ ካለ በግልጽ ማነው አላህ ዓርሽ ላይ ነው ያለ የሚለውን በጣም ብዙ ጊዜ መጠቀስ ነበረበት።
እንዲህ በጣም ብዙ ግዴታ መጠቀስ አለበት። ምን አንተ መሪ ነህ እንዴ? አላህ ያለበትን ቦታ ብሎ ነው። خلاص አለቀ። እሱ ሳይሆን እሱ አንተ እሱ ያላለውን እና ነቢዩ ሰለላሁ ዐለይሂ ወሰለም ያላሉትን አንተ እኮ ከነሱ ውጭ ከአላህና ከነቢይ ውጭ ችግር የለውም ብለህ ተቀብለህ እየሄድክ ነው። አላሁ موجود بلا مكان ቦታ የማይገኘውን እያልከው
ችግር የለውም። ስማኝ፣
እንዴት?
እሱማ አላህ موجود بلا مكان እኮ አንተ ራስህ እኮ ትላለህ ስላልተረዳህና በቃ እንደ ሌላ በዚህ topic አድርገው ርዕስ አድርገው እንደ እንትን ስለተማርክ ነው እንጂ አላህ موجود بلا مكان እኮ በሌላ መንገድ ትለዋለህ። አንተ አሁን ብጠይቅህ ራሱ አንተ ራሱ አላህ موجود بلا مكان ትላለህ።
ከየት ነው? ከሐዲስ ነው ወላ ከቁርአን ነው ያለ ቦታ አለ?
አይሰማም?
ይሰማል፣ ይሰማል።
ስለዚህ አላህ موجود بلا مكان የሚለው ቃል ከሸህ አብዱላ ሀረሪ ወይ ደግሞ አሁን የመጣ ቃል ነው፣ ሐዲስ የለም ቁርአን የለም ብለህ እንደ አርማ እንደ ባንዲራ ማየቱ ችግር የለውም። ይሄስ አንበል እሺ፣ ችግር የለውም። እኔ ተውኩልህ። አንተስ አላህ ከቦታ አለ ወይ ያልከኝ ነው ወይ ነው ጉዳዩ?
አላህ ከቦታ አይፈልግም። ፈልጎ ሳይሆን እሱ ያጸደቀውን እሱ አለኝ ባለበት ቦታ እኛ ነው። خلاص እኛ ምን አከር አሉ።
እሺ፣ ስለዚህ አብይ አህመድ 4 ኪሎ አለ አልከኝ ለአብነት አንተ፣ እኔ አላውቀውም። ወይ ደግሞ ራሱ በቲቪ እያወራ አብይ አህመድ 4 ኪሎ ላይ አለ ተባለ። ቁሞ ነው ያለ፣ ተኝቶ ነው ያለ፣ እንደምንም ይሁን 4 ኪሎ አለ ከተባለ ይሄ ሰው ይሄ ቦታ ረግጧ ላይ ከቦታ ውስጥ ነው ያለ፣ አቅጣጫም ይዟ ላይ። እንግዲህ ይሄ ነገር limit ነው፣ የተገደበ ነገር ነው። የሚወርድ የሚንቀሳቀስ ሌላ ነገር ነው።
ፈጣሪና ፍጡራንን አንድ ላይ እንትን ምሳሌ ፈጣሪ ምሳሌ ፍጡራን ጋር አይደረግም። ፈጣሪ እሱ እንትን ሀያል ነው።
እኮ ከፍጡራን አመሳሰልከው እኮ። እኔማ እኔ ከፍጡራን
አጎቴ ይቅርታ አድርግልኝና እዚህ አለ እዛ አለ እንትን ተያዘ። ሙሐመድ ወደ ቅርቢቱ ሰማይ ይወርዳል ብለህ የምታምነው ማንን ነው?
አንደኛ አላህ إن الله ينزل ربه إلى سماء الدنيا في كل ليلة የሚለው አለ፣ ሐዲሱ አለ። ግን ደግሞ እሱ ነው አላህ ራሱ ነው የሚወርደው። ይወርዳል ማለት ደግሞ እኔ ይሄን ጥልቅ ትልቅ እንትን የለኝም እዚህ ላይ ይሁን እንጂ እንደዛ ብዬ ነብዩ ያሉት ብለዋለሁ።
ችግር የለውም። አካላቶችን ላላህ ታጸድቃለህ፣ እግር እንዳለው ታጸድቃለህ አይደለ? እግር ካለው እግርን ካጸደክለት ይወርዳል የሚለውን በእግሩ እንደሚወርድ ለማጽደቅ የሚከለክልህ ጥቅስ አለ?
አዎ ይከለክለኛል።
ለምሳሌ እግር ልብ በል፣ እንደሚወርድ አጸደክለት፣ ይወርዳል አልከኝ፣ እግር እንዳለውም ነገርከኝ። ሰው function ኣቸው የኛ የሰውነት ክፍሎች የአካል ክፍሎች ምንድን ነው ታዲያ? እግሩ ለመውረጃነት ካልዋለ፣ እጁ ለመያዣነት ለመስሪያነት ካልዋለ፣ አይኑ ለማያነት ካልዋለ፣ ጆሮው ለመስማያነት ካልዋለ function ኣቸው ታዲያ ምንድን ነው? እሱ አጽድቃቸዋል already እንዳላቸው ተማምነና፣ ነገር ግን የወረደው በእግሩ አይደለም ካልከኝ okay በአይኑ ነው ብለን ብናስብ okay አይኑ double function አለው ማለት ነው። አንድ ማያ አንድ መውረጃ ይሆናል ማለት ነው። የእግሩን ክፍል irrelevant እያደረግከው ነው። ምንም ተግባር የሌለው ወይንም ደግሞ ምንም function የማያደርግ ምንም የማይሰራ እያደረግከው ነው እግሩን። አግኝታኝ ከሆነ
ማወቅ ያለባችሁ ነገር እኛ አላህ እግር አለ፣ አላህ እጅ አለ የምንለው ቁርአን እና ሐዲስ ባጸደቀ ብቻ ነው። አንድ ሰው ከቁርአን ውጭና ከሐዲስ ውጭ ጨምሮ በአላህ እንትን ላይ መጨመርም አይችልም፣ መቀነስም አይችልም። በእኛ አስተምሮት ወይም ደግሞ በእስልምና አስተምሮት ማለት ነው። ትንሽም መጨመር አይችልም። አሁን ለምሳሌ ቅድም እንዳልኩት አጎቴ ማለት ነው አላህ ከአርሽ በላይ ነው ስንል አርሽ ላይ ተቀምጦን አንልም። እሱ ብቻ ነው የሚያውቀው እንዴት እንዳለ። ኬፍያ የሚባል አለ።
እንዴት እንደሆነ እሱ ብቻ ነው የሚያውቀው። ቁመዋን አንልም። እግር አለው ከተባለ እግሩ እንደዚህ ነው አንልም። የሰው ፍጡራን መጠን አለ ነው። ሁለተኛ ደግሞ አይን አለው። አዎ። እንደኛ አይን ነው? No፣ አናቅም። የማናቅበትን አናቅም። እሱ ያጸደቀውን ብቻ ማጽደቅ ነው። እኛ ነብዩ ያጸደቁትን ማጽደቅ ብቻ፣ خلاص አለቀ። የሚጎዳን ነገር አለ?
ያ ቆይ፣ ይመስላል አይመስልም ሌላ ጉዳይ ሆነና already አካላቶችን እኮ በምንግባባ መልኩ አጸደቅካቸው። ካጸደክ በኋላ አይንን ያጸደቅከው ያያል በሚለው ጥቅስ ጋር ተመስርተ መሰለኝ። ጆሮን ያጸደክለት ይሰማል ከሚለው አንጻር መሰለኝ። ባትን ያጸደቅከው ባቱን ይገልጻል ከሚለው አንጻር መሰለኝ። እግርን ያጸደቅከው እግሮቹን ገሃነም ላይ ያደርጋል ከሚለው አንጻር መሰለኝ። ያደርጋል ካልከኝ ቆይ
አይደለም። ላ
Okay እሺ፣ አላህ ባት እንዳለው በምን አጸደክልኝ? ባት አለው ብለህ ያመንከው በምንድን ነው?
እኔ አሁን ለምሳሌ እጅ ያለው ብዬ ያጸደቅኩኝ example እሱ ባጸደቀው ነው እንጂ የሆነ ነገር ይሰራን አላህ إن الله አላህ የሆነ ነገር ይሰራል በማለት ላይ አይደለም። አላህ ይሰራል በማለት ላይ ሳይሆን እጅ አለ ያልኩት እሱ ባጸደቀው
እስቲ ቆይ፣ እሱ ያጸደቀውን አሳየኝ። እጅ አለው ብለህ ያጸደክበትን ቦታ እሱ ይሰራል ከሚለው ጋር ይገናኛል አይገናኝም? እስቲ ጥቅስ ጥቀስልኝ። ለምሳሌ አላህ እጅ እንዳለው ያጸደክበትን ጥቅስ እስቲ የትኛውን ጥቅስ መሰረት አድርገህ ነው?
ለምሳሌ ሱረቱ ማኢዳ ላይ፣ of course እንደዛ ይመስል ሱረቱ ማኢዳ ላይ ይመስለኛል፣ የሁዳዎቹ የሁዳኖቹ እንደዚህ
እሺ።
አላህ አይሰጥም፣ يد الله مغلولة ብሎ ነበሩ። ይቅርታ ደግሞ አማርኛ ብዙም እንትን ስለማልችል ነው። ከዛ ነው አይደለም አለ يد الله مبسوطة ብሎ የአላህ እጆች ለጋሽ ናት ብሎ እዛ ላይ ይጠቅሳል ማለት ነው።
አወቁት።
እና ለዚህ እኛ እሱ ያጸደቀውን እናጸድቃለን። እሱ ደግሞ ያላለውን አን
Okay። ስለዚህ ለጋሽ ነው ከሚለው አንጻር ነው ያጸደቃችሁት። እጁን ከዛ አንጻር ነው።
No፣ ከዛ አንጻር ሳይሆን እንዳለው እናጸድቃለን ማለት ነው።
አሁን ተስማማን እኮ። እሺ፣ ስንስማማ at least metaphoric ካልሆነ እጁን ለጋሽ ነው፣ ሰጪ ነው። መቼም በቃ የምንግባባው ነገር አለ። Literal እጅ አለው ብለህ አሁን አመንክ። ያ እጁ ግን ማንንም የማይመስል፣ ስለዚህ አንድ አካል ሊሰጥ የሚችለው በእጁ እንደሆነ ይታወቃል። መቼም በእግሩ አይደለም የሚሰጠው፣ በእጁ ነው የሚሰጠው። ሰውኛ አረዳድ ስለሆነ ማለት ነው ይሄ። ስለዚህ የአላህ እጅ ግን
በትእዛዝም ይሰጣል፣ በትእዛዝ ይሰጠን። አሁን ለምሳሌ አላህ
Okay፣ በትእዛዝ ከሆነ የሚሰጠው እጅን ለምን ታዲያ ጸደክለት ላላህ?
እጅን ያጸደቅኩት እሱ ስላጸደቀ ብቻ ነው፣ ብቻ እንዳለው ስለሚገልጽ።
እዛ ጋር ሰጣለሁ ሲል ስለዚህ በእጁ ይሰጣል ብለህ ስላመንክ አይደለ? እጅ ብሎ እጆቼ ሰጪ ናቸው ብሎ ስላለው ማለት ነው።
እዛ ላይ ያጸደቅኩት እጆቹ ሰጪ ናቸው ማለት ለጋሽ ናቸው ይላል እንጂ ሰጪ ነው ወይም ደግሞ እንደዚህ እንትን አይደለም። በእጅ ሰጥቷን እንደዚህ በእጅ ሰጠን የምለው አላጸደቅም፣ ያንን አለለም። ግን የአላህ እጆች ለጋሽ እንደሆነ ማወቅ አለብኝ።
መልካም፣ እሺ። ስለዚህ at least እጆቹ ለጋሽ ናቸው። እሺ ተስማማን። ስለዚህ እንደዚህ ከተስማማን እግሮቹስ?
እግሮቹ እሱ እንዳለው።
ምንድን ነው ጥቅማቸው? እግሮቹ function ኣቸው ምንድን ነው? ማለት እግር ለመንቀሳቀሻነት ወይም እንዲህ ካልሆነ ጥቅሙ ምንድን ነው? እሱ ይህንን ጠይቅ ከምን አንጻር እንደሆን ታውቃለህ? ይህንን የምጠይቅ አንዴ concept ኡን ልንገርህ። እዚህ በሁሉ የሞላ ስላልሆነ በሁሉ ያልሞላ ከሆነ ደግሞ የግዴታ ከአንዱ ወደ አንዱ ለመሄድ መንቀሳቀስ አለበት። ምክንያቱም አላህ በዛቱ በሁሉ ቦታ የሞላ spaceless ም space ውጪም ያለ ቢሆን ኖሮ እግር ብትለኝ ወይም metaphoric ታደርገውና ምክንያቱም በሁሉ የሞላ ከሆነ ሄደ የሚለው ለእሱ አይነገርለትም። በሁሉ በዛም ስለሚኖር እሱ ማለት ነው። መጣ ሄደ የሚሉት እንደው metaphoric እናደርጋቸውና እንወስዳቸዋለን። እግር እዛ ጋ ምን ይሆናል? ምን ይሰራል? ምክንያቱም አለ እኮ already እዛው ነገር ግን አላህ የሆነ ከአርሽ በላይ ነው ያለው፣ እዚህ የለም። እዚህ ከሌለ ደግሞ የግዴታ መጣ ሄደ የሚለው ደግሞ ለእሱ ይሰራለታል። ምክንያቱም የሌለበት ቦታ ስላለ ማለት ነው። ያለበት ቦታ አለ፣ የሌለበት ቦታ አለ። እንደዛ ከሆነ ደግሞ አንልም። እሺ።
إن الله على كل شيء قدير፣ በሁሉም ነገር ላይ ቻይ ነው እያለ እኛ እዚህ ቦታ አለ፣ እዚህ ቦታ ደረሰ ምናምን አላህ ከኛ ጋር
ማትሉ ከሆነ ታዲያ ለምን ከአርሽ በላይ ነው ብቻ ብለህ፣ በዛቱ ከአርሽ በላይ ብቻ ነው ለምን ትላለህ ታዲያ? ከአርሽ በታችም አለ ብለህ ማውረድ ነበረባ። የለም አንልም ካልከኝ።
በዒልም ደግሞ በእውቀቱ ደግሞ ከኛ ከሁሉም ጋር።
በእውቀትማ አሜሪካ ራሱ እኮ ቁጭ ብሎ ትራምፕ እኮ አዲስ አበባ ላይ ምን እንደሚካሄድ እየታዘበን ሊሆን ይችላል። ይህን እየሳቀብን ሊሆን ይችላል። ምክንያቱም የመጠቁ ሳተላይቶች አሉ በአሁኑ ሰዓት ላይ ከኢትዮጵያ አልፎ ማርስ ላይ ምን እንደሚስባ እንደ ትንሽ የሚረብሽ ድምፅ አለ። ሚስባ አስተካከል። አይደለም ኢትዮጵያ ውስጥ፣ ከኢትዮጵያ አልፈው ፀሐይ ላይ እና ጨረቃ ላይ ምን እንደሚካሄድ፣ ማርስ ላይ ምን እንደሚካሄድ እያዩ ነው ቁጭ ብለው። የቻይና ሳይንቲስቶች የሆነች ትንሽ የቤተ ሙከራ ውስጥ ቁጭ ብለው በዓለም ላይ ምን እንደሚካሄድ ያያሉ። ያ ማለት ግን እነሱ በሁሉ ቦታ አሉ ማለት አይደለም። እግር አያስፈልጋቸውም፣ መንቀሳቀስ አያስፈልጋቸው ማለት አይደለም።
شوف እፎይ፣ የአላህ እውቀት አንዲት የዛፍ ቅጠል አትወርድም እሱ ባዘዘው ቢሆን እንጂ። አላህ በቁርአኑ ይህን ይናገራል። እና ለዚህ የአላህ እውቀት ማለት ይህን ያክል አንዲት የዛፍ ቅጠል ያለሱ ፍቃድ እንደማትወርድ ይናገራል። እና ለዚህ እንኳን የሰውን አይደለም የእንስሳ አይደለም የዛፍን ቅጠል እንኳን ስለሚያውቅ የእሱ እውቀት ሰው ጋር አይለካም።
መሐመድ፣ እሱን አጸደቅኩልህ፣ ተቀበልኩ እሱን። አዎ ሁሉን ያውቃል፣ ሁሉን ያውቃል፣ ሁሉን ይሰማል፣ ሁሉን ያያል፣ ሁሉን ይመለከታል። ነገር ግን በዛቱ ሁሉ ቦታ ግን አይደለማ።
አይደለም።
ስለዚህ በዛቱ ሁሉ ቦታ ካልሆነ እነኚህ ያጸደካቸው አካላቶቹ መንቀሳቀሻ ካልሆነ እግሩ ጥቅሙ ምንድን ነው ታዲያ እግሩ? ምክንያቱም በሁሉ ቦታ ካልሆነ የግዴታ እንቅስቃሴ ሁሉ ቦታ የሆነ ቦታ ለመገኘት የግዴታ መንቀሳቀስ አለበት። ለመንቀሳቀስ ደግሞ
ለምሳሌ
እግር ደግሞ
አጎቴ እንዳለው እኔ አላህ ሁሉም ቦታ ነው በዛቱ ካልኩኝ፣ ሁሉም ቦታ ነው ካልኩኝ፣ ለምሳሌ አንድ ሰው የማይሆን ቦታ ሄደ፣ ለምሳሌ ሽንት ቤት ይገባል፣ እዛ አለ ማለት ነው። No አይደለም። እኛ በዛቱ አርሽ ላይ አለ፣ እሱ ያጸደቀ
አሁን ጥያቄ ምን እንደሆነ ታውቃለህ?
ዛት አለ። እግር ሰጥቻለሁ፣
እጅ እግር ተሰጠው በኋላ አይኑን እንደሚያይበት ነው እንጂ መቼም አይኑን እንደሚሰማበት አይደለም። መስሚያ ለጆሮ ነው የምትሰጠው። So አካላቱን ከሰጠኸው መልሰህ በኋላ ግን ምንድነው እኔ እያልኩ ያለሁት ጥቅም አልባ አደረግካቸው መልሰህ። አካላቱን አይጠቀማቸውም፣ ግን አካላት አሉት። እጅ አለው አይዝበትም፣ አይሰራበትም፣ ምንም አይጠቅመውም። እግር አለው አይሄድበትም፣ ጥቅም አልባ ነው። So እግሩ ምንድን ነው? አይን አለው አያይበትም፣ ጆሮ አለው አይሰማበትም። Which is dysfunction አድርገዋል ማለት ነው። ወይንም ደግሞ ስራቸውን አቁመዋል አካላቶቹ። ይሄ ደግሞ ምንን ያሳያል መሰለ? አላህ ራሱ በቁርአን ውስጥ ትቀጥላለህ፣ ደቂቃ እሰጥሃለሁ፣ ትቀጥላለህ። በቁርአን ውስጥ ደግሞ አላህ ይህንኑ አሁን ያልከውን እኔ ያልኩህንም አካላቶች ኖሯቸው የማይሰሩትን ወይንም ደግሞ እንደዚህ የሆኑትን ለጣዖት character አድርጎ ይሰጣቸዋል። እጅ እያላቸው ማይሰሩ፣ እግር እያላቸው ማይንቀሳቀሱ ብሎ challenge ያደርጋል። ሱረት አልአራፍ 195 ላይ ክርስቲያን check አድርገው 7 100።
ቀኝ ነው። ይሄ ነቢዩ ሰለላሁ ዐለይሂ ወሰለም ያሉት ነው። ቀኝ ነው ማለት ምን ማለት ነው ከተባለ ደግሞ በዚያ ላይ አብራርታለ። ለአላህ ግራ የሚባል ነገር የለም። ስለ ሁለቱ እንትን አካላቱ ቀኝ ነው ሳይሆን እንዲሁ የአላህ ነገር ሁሉ ቀኝ እንደማለት ነው ተብሏል። ይሄ ማለት ደግሞ አላህ ይሄድበታል፣ እግር አለ ይሄድበታል ነው እሱ ያላለውን አንልም። እና ለዚህ የሙስሊሞች ወይም ደግሞ የአህለ ሱነት ወልጀማ እንትኖች እንደዚህ ነው። የእሱ ያለውን እናጸድቀዋለን፣ ያላለውን ደግሞ እንትን አንልም። ከሀዲስ እና ከቁርአን ውጭ ለአላህ የምንሰጥ ነገር የለም። ዲኑ ላይ የምንጨምረው ነገር የለም ከሀዲስ እና ከቁርአን ውጭ እንደዚህ ነው። እና ብዙም እንትን የለኝም። ኢንሻአላህ
ለመጨመር አወራሁ።
እና ብዙ እውቀት የለንም። ያኔ እኔ ገና እንደውም ተማሪም አይደለም፣ የተወሰነ የሰማሁት እናንተ ያልኩት ነው እንጂ ብዙ እውቀት የለኝም።
የለም ሰማይ ወንድሜ መሐመድ አይሰማም። አሁን ሌሎች እምነቶች የሚከተሉት አሁን እነዚህ ክርስቲያን ናቸው፣ ሙስሊሞች አሉ ማለት ነው። እፎይ ከአንተ ምን እየተረዱ ነው ያሉ? አላህ በቁርአን ላይ የሆነ ቃል አስቀምጧል። ምንድነው ለመጠየቅ አይቻልም፣ ጭፍን ነው ይኸው። ምክንያቱም እሱ ያለንን ብቻ እናደርጋለን፣ ከዛ የምናውቀው ነገር የለም ካልነ የሆነ የለም እንደ ግዴታ ሆኖ በጭፍኑ ተጓዝ፣ ምን እንደተፈለገለት ግልጽ ካልተደረገ። ቁርአን ደግሞ ለሰው ልጆችን በሚገባ ቋንቋ ግልጽ ሆኖ ነው የወረደው። ለእሱ መደገፊያና ማብራሪያ ደግሞ ሐዲስ ተጨምሮለታል። ግልጽና ምንም ድብቅ ነገር የለውም ነው የሚለው እንጂ እግር አለው ለምን እንደሆነ አያስፈልግም እኛ አናውቅም ብለህ ገደብ እያረክበት ከሆነ ወይ ደግሞ ይሄ እንደዚህ ነው ተብሎ ገደብ የደረገው ሌላ አማኝ ምን ይሰማዋል? ሚስጥር እንዳለ በቃ ሊገባና ያልቻለ ነገር ሚስጥር አለ በእስልምና ማለት ነው። እስልምና ውስጥ ደግሞ ሚስጥር የለም አይደለ? ሚስጥር አለ እንዴ?
አላህ ምስጢር የለውም ስልህ እሱ ጉዳይ ላይ ፍጡራን ነገር የለም።
አይደለም
እሱ ያለው ማለት ነው።
አዎ አሁን ለአምነት አንተ አሁን ልትል የፈለገው ሙሐከማና ሙተሸቢሃ ከሆነ አንዳንድ ቃላቶች ለእኛ አስተማሪ ሆነው እኛ በሚገብን ቋንቋ ወርደዋል። እነሱ እኛ በሚገባን መንገድ አድርገን ጠምዝዘን እንረዳበታለን። ሐቂቃውና እውነታው ግን ማለት የፈለገበት በቀጥታ ስናመጣው ቁርአንና ሐዲስ ይገጫል። ይሄ ነገር ምን ይሆናል? ኡሙል ኪታብ ተብሎ የተቀመጡ ስላሉ ማለት ነው። ይሄ ነገር አላህ የፈለገበት እውነተኛው ምን እንደሆነ ትክክለኛ ማለት የፈለገበት ራሱ ያውቃል። ነቢያችን ሐዲስ ማስረጃ፣ ሌላ ቁርአን ድጋፍ ለሱ ስንመለከት ግን ምን ተረዳን? ይሄ ነገር የተፈለገበት እንደዚህ ነው ተብሎ በተዘዋዋሪ መንገድ ማለት ነው። ይሄ ተዘዋዋሪ መጠቀም ደግሞ አይቻልም እንዳትለይ አለ ይቻላል።
አጎቴ አንዴ ላውራ። አጎቴ ሰላም
አለ። ሰላም ነው።
እፎይ ሰላም ብያለሁ።
ሰላም እንዴት ነው? እንኳን ደህና መጣ ሚስባ ሰው ነው። እንኳን ደህና መጣችሁ።
እንኳን ደህና ቆያ።
እንኳን ደህና ቆያችሁ።
አሁን አጎቴን የተረዳሁት ምስጢሩን ተፍሲሩን ማናውን አላህ ያውቃል የሚለውን እያለ ነው ማለት ነው። በሱ በተረጎመው አልተብቃቀም። እኛም እያልን ያለ ነው በቦታው ያለውን ተርጎሞና ካይፍያውን እንዴት ነው የሚለውን አላህ ያውቃል ነው። ወይንስ አንተ ተርጉምና ቁም ከላስ በቃ እንደዛ ነው አላህ ያውቃል ምናምን የሚለው ነገር አቁም ነው። ሲጀመር ከአባሽ ጋር መወያየት ይከብዳል። ከእፎይ መወያየት ነው የሚሻለው። ምክንያቱም ትርጉሙ አይቀበሉትም። ትርጉም ልጨርስ፣ ትርጉሙን ተቀብለህ ከዛ በኋላ በቦታው የሚነሳ ጥያቄ ካለ እንደ እፎይ ማለት ነው ብታደርግ ይሻላል። እፎይ አሁን ከአህባሽ ጋር የማይከራከረው በቃ አይ የለም ሀዲሱን አይ በቃ አንቀበልም ከላስ እንደዛ ነገር ግን ሀዲስን ተቀብለህ በቦታው የሚነሳውን ጥያቄ
እንደዛ ነገር የሚለውን
አታሽቃብጥ።
በቦታው የሚነሳው ጥያቄ እዛ ላይ ብናወራ ይሻል ነበር። አንተ ምንም ነገር አልተቀበልክም። ከዛ በኋላ
የለም ተቀብያለሁ። እኔ
ማግባባት አይቻልም
ብያለሁ። በመጀመሪያ ሁለቱ እያወሩ ስለነበር በመሀል ላለመግባት ነው እንትን ያልኩት። አሁን ሶስት
እሱ መሀል ላይ ከት አድርጎ ነው የገባ። ዝም አልኩት እኔ ሰው ቤት ስለሆነ ብዬ
ሰላም ብያለሁ መጀመሪያ። ሁለተኛ ላይ ደግሞ አጎቴ
ከአጎቴ ጋር ጨርሳለሁ።
አንድ አይነት ነው።
ከአጎቴ ጋር ጨርሳለሁ።
እና ቆይ ቆይ አንዴ እና እፎይ ምን ተባብለን የነበረው እውቀት ያላቸውን ሰዎች አስገብቼ ከዛ በማስረጃ ነው እንዲያወሩ ማደርገው ስትል ነበር።
ሰው አንተ ዝም
እና እፎይ አሁንም ላይ ዛሬም ግን እውቀት እንደሌላቸው የሚናገሩ አይነት ሰዎች ነው የመጡት። ነገር ግን ዝም ብሎ በልብ ወለድ ነው እያወሩ ያሉት። ዝም ብሎ አሁን ሙሐመድ የሚባለው ሚስባህ ኢንሻአላህ እውቀት አለኝ ካለ ይጠየቃል፣ ይጠይቃል፣ እናወራለን ከሚስባህ ጋር። ግን ሙሐመድ እውቀቱ የለኝም ግን እያለ እያወራ እንዴት ብለን ነው የምንወያየው? እኔ አሁን የቁርአን አንቀጽ ከፍቼ የድ የሚል ብዙ ላመጣለት ነበረ። ስለ አላህ የመጣ የድ የሚለውን እጅ ነው ክፍለ አካል ነው የሚፈለግበት ካለ ወይ አንድ እጅ
ከአጎቴ ጨርሳለሁ። አንተ ሰው ከአጎቴ ሊጨርስ አንዴ።
ወይ ሶስት እጅ ነው ያለው። እና እውቀት ያለው ሰው ይግባ። ሁለተኛ ነገር ደግሞ ሁሌ ተጠያቂ አንሆንም። ትላንትና አሁን ሚስባህ ዝም ብሎ ጠያቂ ነው እንጂ እየተጠየቀ አልነበረም።
يد የሚለውን ቃል እንኳ ስንት ትርጉም አለው ስለው አልመለሰልኝም። እንደዛውም ደግሞ አረብኛ ታውቃለህ ይጠየቃል ይጠይቃል። በዚህ መልኩ ካልሆነ እና ማስረጃም እናቀርባለን። በዚህ መልኩ ካልሆነ ሁሌ ጠያቂ ሆኖ ከተገባ ይሄ እናንተ አታጥቁ እኔ ብቻ ላጥቃ እኔ ብቻ ልጠይቅ አይነት ነው። አላቅም ካለ አዎ። ለዛ ሚስባህ እንደተናገረው መጀመሪያውን ከአህባሾች ጋር መከራከር ይከብዳል አለ። ግልጽ በሆነ አማርኛ 1000 ምናምን ሰው እየሰሙ እንደዚህ ናቸው ትልልቆቻችን እኛ ጋር የማይመጡት ለዛ ነው። አህባሽ ብሎ ከሰየሙ ራቀው ማለት ነው። لا نقاش مع الأحباش የሚባል መመሪያ አላቸው። ከአህባሽ ጋር እንዳትከራከሩ የሚል መመሪያ አላቸው እና ነው። ለዛ በማስረጃ ይሁን ነው ባጭሩ።
በማስረጃ ቢታወራ ጥሩ እኮ ነው። አትቀበልማ። አልቀበልም ካልክ እኔ እንዴት አድርጌ አፍንጫዬን ከፍቼ ላግባልህ? ስለዛ አትቀበልማ። ሐዲሱንም
እቀበላለሁ። 1000 ምናምን ሰው እየሰማኝ
ተቀብለህ ትርጉሙን ተቀብለህ ከዛ በኋላ በቦታ የሚነሳው ጥያቄ እንዴት እናድርግ ብንል استوى ን استولى ትላለህ፣ ትርጉሙን ትለውጠዋለህ። ከዛ በቦታ የተባለው
የተነገረህን ተው ሚስባ። ትላንትም ልዩነታችን ምን ነበረ? አንተ የተነገረህን የምታወራው፣ እኔ እዚህ ጋር እያልኩ ያለሁትን ሳይሆን እዛ ኡስታዞች
አንተም እኮ የተነገረህ እኮ ነው የምታወራው። አንተም እኮ የተነገረህ ነው ወይንስ በአቅሌ ነው የምታወራው?
እኔ አንተ ስላላልከው አላልኩም።
አንተ በአቅሌ ነው ብለህ ነበር እኮ፣ በአቅሌ ብለህ ነበር። እንደዛ ነው
እኮ አሁን አቅል
በአቅሌ ነው የምታወራው።
ነጥብ ይዘን እናውራ። አቅል ማስረጃ ይሆናል። እኔ እኮ አልመለስም። አንዴ ባወራሁት እኮ አልመለስም።
ሰው ነው maybe እንትን እንበለውና more topic ኡ ላይ focus አድርገን ከሁለቱም side እኔ ጥያቄ አለኝ። ከሁለቱም side ስላለኝ ችግር የለውም። ሰው ነው ጀምርና ከሌሊቱ አንድ ሶስተኛ ሲቀር አላህ ወደ ቅርቢቱ ሰማይ ይወርዳል የሚለውን እንዴት ነው የምትረዳው?
እሺ፣ ከመሰረቱ ቃሉ አረብኛ ነው። ወደ አማርኛ ተተርጉሞ ይወርዳል በሚል ይተረጎማሉ። ሐዲስ አለ ግን ይወርዳል ተብሎ ይተረጎማሉ። ይሄ ራሱን የቻለ እንትን ነው። አረብኛው ቃል ينزل የሚለው ሰፊ ትርጉም አለው። በሁለተኛ ላይ ደግሞ ፈጣሪ ከመሰረቱ በቦታ የሚገለጽ አይደለም፣ በመውረድ በመውጣት የሚገለጽ አይደለም። ምክንያቱም በቦታ ላይ ሰፋሪ ስላልሆነ፣ ይልቁንስ ቦታንና በቦታ ላይ የሰፈሩትን ያስገኘ አምሳያ የሌለው ፈጣሪ አለ። እሱም ፈጣሪ ደግሞ በቦታ በመውረድ በመውጣት አይገለጽም። ይልቁንስ ይወርዳል የሚለው ينزل ربنا كل ليلة إلى السماء الدنيا የሚለው ينزل بمعنى ينزل ነው። በሌላ ሐዲስም ደግሞ ነብዩ عليه الصلاة والسلام የዚህን ሐዲስ ምንነት በሌላ ዘገባ ነብዩ صلى الله عليه وسلم ኢብኑ ሒባን በዘገቡት ዘገባ ይህንኑ ሐዲስ አብራርተውልናል። ነብዩ عليه الصلاة والسلام አብራርተዋል ስል ለእኛ ማለት ነው። ምክንያቱም ትንሽ ድምፅ እየረበሸ ነው መሰለኝ ምስባህ ጋር ምንድን ነው ينزل የሚለው? ينزل ربنا የሚለው بمعنى ينزل ነው። ينزل በሚለው ማዕና ነው። ማለትም ለምሳሌ መለስ አባይን ገነባ ተብሎ አስገነባ በሚለው ማዕና ነው እንጂ የሚፈለግበት ራሱ እያቦካ ገነባ ማለት አይደለም። ያም ሐዲስ በዛ ማዕና ነው አሉ። ይሄን እንዴት ልትሉ ቻላችሁ ከተባለ ሌላ ከራሳቸው ከነቢዩ መሐመድ የመጣ ሐዲስ አለ። ኢብኑ ሒባን የዘገቡት ሐዲስ።
ቆይ ቆይ ቆይ፣ normally ሐዲሱ ላይ ቁምና
አታቋርጥ አታቋርጥ ወንድሜ።
ተሸዱን ቆይ ተጅድን ቆይ አንዴ እንትን በልና ጣልቃ ትግባ።
የቤቱ ባለቤት ካቋረጠ ማቆም ነው እንግዲህ፣ ችግር የለውም።
አንተ እኮ ነው ጣልቃ እየገባ ያለው። ሰው ሊያስረዳ እንትን ሲል አንተ መሀል ትገባና
ተጀድን ቆይ።
ብዙ እንትን ስል ችግር የለውም።
ቆይ።
ጠይቅ።
መረጃ ስንጠይቅህ ታመጣዋለህ። ሐዲሱን ቅድሚያ just ክርስቲያን ክፈተውና ሐዲሱን ሄድበትና ከዛ በኋላ በሌላ ሐዲስ መጥቷል ማስረጃ ስንጠይቅ ሌላኛው መረጃ ታመጣልናለህ።
እሺ እፎይ፣ እኔም አንዴ ላቋርጥክ። ምን አለ መሰልክ፣ እኛ አሁን ለምሳሌ የቡኻሪን ኪታብ ብትጠይቀኝ ቡኻሪ ከ1000 ዓመት በፊት የነበሩ ሼክ ናቸው ያዘጋጁት ኪታብ ማለት ነው። እና እኛ ሙስሊሞች ስናወራ የቀደምቱ እስልምና ላይ ያለ ነው። ቡኻሪን ስናወራ ዝም ብለው ብለዋል ሳይሆን እኔ የቀራሁት ከገሌ ገሌ ከገሌ ገሌ ከገሌ ገሌ ከገሌ እያለ እስከ ቡኻሪ ድረስ ሰነድ አለን። ገባክ? ለዛ አሁን እዚህ ጋር እንግሊዘኛውን ብታመጣልኝ ትርጉም ማለት ነው። ተርጓሚው ማን ነው? ተርጓሚው ከመሰረቱ ለዛ አረብኛውን እያመጣህ ነው ማውራት ያለብን። አረብኛውን ታመጣዋለህ። በአረብኛው ላይ ያለ ከዛ በኋላ
ችግር የለውም። አረብኛውን ታደርገውና ታነበውና ታማኝ ሆነ ትተረጉማለህ። የተረጎምከውን ከዛ ደግሞ ቀጣይ ያንንም ታማኝ መረጃ ጠይቃለሁ ማለት ነው። ቀጥል።
እሺ፣ وحدثنا قتيبة ابن سعيد حدثنا يعقوب وهو ابن عبد الرحمن القاري عن سهيل بن أبي صالح عن أبيه عن أبي هريرة رضي الله عنه أبي هريرة عن رسول الله صلى الله عليه وسلم قال። ይህ እንዳለ ዘገባው ነው እስከ ረሱላችን ድረስ صلى الله عليه وسلم قال። እሺ፣ ግን አንድ ከእንትን ከማለቴ በፊት ኪታብ የትኛውን የሙወጣ ነው? የኢማም ማሊክ ሐዲስ ኪታብ ነው? ኪታቡል ሙወጣ ነው?
ሳሂህ ሙስሊም።
እሺ፣ ينزل الله إلى السماء الدنيا كل ليلة حين يمضي ثلث الليل الأول فيقول أنا الملك أنا الملك من ذا الذي يدعوني فأستجيب له من ذا الذي يسألني فأعطيه من ذا الذي يستغفرني فأغفر له فلا يزال كذلك حتى እሺ ጫፍ ላይ ያለችው حتى يضيء الفجر ማለት ነው። እስከ ስር ያለችው። እሺ፣ የሐዲስ ምንድን ነው የሚለው? قال ነቢዩ عليه الصلاة والسلام ብለዋል ነው የሚለው ሐዲሱ ማለት ነው። قال ينزل الله إلى السماء الدنيا፣ ፈጣሪ ወደ ሰማይ ዱንያ ይወርዳል ይላል ቃሉ፣ ይወርዳል ማለት ነው። ينزل ይወርዳል ማለት ነው እና ቀጥታ ወደ አማርኛ ሲፈታ ማለት ነው። ከዛ በኋላ ማን ነው የሚጠይቀኝ፣ ምምረው ማን ነው የመሳሰለ እያለ ይቀጥላል ማለት ነው። የሐዲስ ينزل ማለት نزول ምንድነው? نزول الرحمة ነው አሉ። نزول الرحمة የፈጣሪ በቦታ ላይ ሆኖ ከቦታ ወደ ቦታ የመሸጋገር መውረድ ሳይሆን نزول الرحمة ነው።
ቀጥታ ቃሉ ምንድን ነው የሚለው?
አቤት። እሺ።
ይወርዳል የሚለው ማንን ነው? ይወርዳል ብሎ ያለው ማንን ነው?
ይወርዳል የሚለው ቃሉ ቀጥታ ወደ አማርኛ ሲተረጎም አላህ ይወርዳል ነው የሚለው ቀጥታ ሲተረጎም ወደ አማርኛ።
ስለዚህ አላህ የሚለውን
ስለዚህ አምሳየው ቅድም እኮ ጠቅሼልህ ነበር እፎይ።
ማነው የሚወርደው?
መለስ አባይን ገነባ ስልክ ስማኝ፣ እሺ፣ መለስ አባይን ገነባ ስልክ ማን የገነባው ብትለኝ መለስ እልሃለሁ።
ችግር የለውም።
ያ ማለት አወካ ምናምን አይደለም።
እዚህ ጋር ማን ይወርዳል ብለህ የምታምነው አንተ? እሺ።
እዚህ ጋር ይሄ አይነት አጠቃቀም ልክ መለስ አባይን ገነባ ስልክ መለስ ግንበኛ እንዳልሆነ ባወክ ሰዓት ቀጥታ አስገነባ በሚለው ትርጓሜ ነው የምትወስደው። ገባ? ልክ ይሄም እንደዛው ነው። ታዲያ ይህን ከምናብህ ነው ወይ ብትለኝ አይደለም፣ አይደለም። አንዴ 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 ቆይ ከፍ ጋላብራ ይሄን እንዴት እንደዚህ ልትል ቻልክ ካልከኝ አንደኛ አንደኛ
ሌላ ቦታ ቆይ ማጠናከሪያ መረጃ ከመሄድ በፊት እዚሁ ላይ የሚወርደው አካል እኮ ነው፣ ግን ሌላ አካል ልኮ ነው ያልከኝ ነው። እሺ የላከው አካል ምንድን ነው እሱ?
ይሄ ينزل የሚለው ቃል ينزل በሚለው معنى ነው። የዚህ አይነት አጠቃቀም በአረብኛ ቃል አለ። ይህም ማለት ينزل ያወርዳል በሚል አንዴ መሐመድ አትግባ በማለት ያወርዳል በሚለው ነው።
ችግር የለውም ተስማማ። ችግር የለውም።
መጀመሪያ ቃሉ ላይ እንስማማ። አላህ እንዳልሆነ እንትን ለማረጋገጥ ቃሉ ላይ
ችግር የለውም። ተስማማው። ተስማማው።
እሺ።
ተስማማው።
እሺ።
ያ ማለት ሌሎች እነ ሚስባ ተስማምተዋል ማለት አይደለም። እኔ ተስማማው፣ for sake of argument ተስማማው ከአንተ ጋር። ከዛ እሺ ምንድን ነው ያወረደው?
ይሄ ቃሉ እሺ፣ መላይካዎች የወርዱና የተወከሉ መላይካዎች አሉ። በዛ ሰዓት ላይ ምን የሚሉ ማን ነው ፈጣሪ ብሏቸዋል። ማን ነው ምህረት የሚጠይቅ የሚማር ማን ነው ፈጣሪውን ደግሞ እያለ ይቀጥላል ማለት ነው። ማን ነው ፈጣሪውን የሚለምን ልመናው መልስ የሚያገኝለት እያሉ ይላሉ ማለት ነው። መላእክቶች ወርደው ያን ሙበሊገን ሆኖ ይወርዳሉ። ያንን ማለትም በዛ ሰዓት ላይ የሚደረግ ዱዓ باختصار الدعاء የሐዲስ ሐዲሱን ስንሰበስበውና ስናሳጥረው በዛ ሰዓት ላይ የሚደረግ ዱዓ ፈጣን ነው ምላሽ ሲያገኝ ማለት ነው።
ሰው ነው even የሚወርደውን ሳይሆን distort ያደረግከው እኮ ትርጓሜው ላይ የሚናገሩትንም እኮ እንትናቸውን ቀየርከው።
አቤት።
የሚናገረው አካል የሚወርደውን ቀየርከው፣ መልአክ ነው አልከኝ፣ ተስማማው። የሚወርደው አካል እኮ ነው የምምረው ይቅር የምለው ነው እንጂ የሚለው ይቅር የሚባልለት አይደለም የሚለው ራሱ ወራጁ አካል የሚምር ነው።
የምሳሌውን ልንገርህ፣ ችግር የለውም።
የዚህ ምሳሌ ልንገርህ።
አንዴ ቆይ አንዴ። ቁርአን ላይ ደግሞ ሱረቱ አል ኢምራን 135 ላይ ካላህ ውጪ ኃጢአትን ማንም እንደማይምር ቁርአን ይናገራል። So የሚምረው ይሄ የወረደው አካል ነው። ማን ነው ይቅር የሚለኝ ይቅር የምለው፣ ማን ነው ምህረት የሚጠይቀኝ የምምረው እያለ የሚለው ይሄው የወረደ አካል ነው፣ ሌላ አካል አይደለም። አስምራለሁ ሳይሆን የሚለው ራሱ ወራጁ አካል ኃጢአትን ይቅር ይላል ነው። መላይካዎች ኃጢአትን ይቅር ይላሉ ብለህ እስካላመንክ ድረስ ማለት ነው። ራሱ ወራጁ የምምረው just አድራጊ ነው። ወራጁ አካል አድራጊ ነው። ይህንን እንዴት አየው?
እሺ፣ ወራጁ አካል ተወካይ ነው። ተወካይ ደግሞ የተወከለውን ነገር በቦታው ላይ ሆኖ ይጠቀመዋል። ቃሉን ሲጠቀምም ማለት ነው። ማለትም ይህ ምሳሌው ባጭሩ አላህ በሱረቱል መርየም ላይ ብትጠይቀኝ፣ የትኛውንም ሙስሊም ብትጠይቅ፣ ጅብሪል ልጅ ይሰጣል ወይ ብለህ ብትጠይቅ፣ ጅብሪል ልጅ መስጠትን ይችላል ወይ ብለህ ብትጠይቅ የትኛውም ሙስሊም አይችልም ነው የሚልህ። ምክንያቱም መስጠት የሚለው መፍጠር በሚለው ማዕና አይችልም ነው የሚልህ። ነገር ግን አላህ በሱረቱል መርየም 19ኛው አያ ላይ በአላህ ምክንያት መጥቶ ስለነበረ ጅብሪል የተናገረውን ሲነግረን ምንድን ያለው? ሱረቱል መርየም 19ኛው አያ قال إنما أنا رسول ربك لأهب لك غلاما زكيا። ያም ማለት መርየም ጋር መጣ ጅብሪል። ከዛ ሲመጣም በወንድ ሰው ምስል ተመስሎ ነበርና የመጣው። አላህን የምትፈራ ከሆነ ራቀኝ አለች መርየም፣ ማርያም ማለት ነው። አላህን የምትፈራ ከሆነ እንዳትቀርበኝ ራቀኝ ባለች ሰዓት ምንድን ነው ያለው? ከፈጣሪ ተልኮ ስለሆነ የመጣው ምንድን ነው ያላት? እኔ እኮ የጌታሽ መልእክተኛ ነኝ፣ ምርጥ የሆነ ልጅም ልሰጥሽ ነው የመጣሁት አለ። ምርጥ የሆነ ልጅ ልሰጥሽ ባዩ ማን ነው? ጅብሪል። የት ታገኘዋለህ? ይህንን ቁርአን ላይ ሱረቱል መርየም 19ኛው አያ ላይ። ይህ ማለት አንድ ተወካይ መላእክቶች ተወካይ ሆኖ ስለመጡ ልሰጥሽ የሚለው ፈጣሪ ይሰጥሻል ከእርሱ ተልኬ ሚል ማዕና አለው። ገባ? የዚህ አይነት አጠቃቀም ደግሞ አረብኛ ላይ አለ። ገባ? ከዛ ልክ አሁን ያልከው መላእክቶቹ መላይካዎቹ ይምራሉ ወይ ላልከው ጅብሪል ልጅ ይሰጣል ወይ ነው ጥያቄው። አይሰጥም። ነገር ግን ቋንቋውን የሚያውቅ ይረዳዋል። ከፈጣሪ ተልከው ስለሆነ የመጡት ቃሉንም ሲጠቀሙ ጌታችሁ ይላችኋል በሚለው ማዕና ነው። ጌታችሁ ይህንን ይላችኋል፣ ያንን አድራሽ ሆነው ነው።
ሰው ነው።
አቤት።
ምንም አንተ የምትለውን አሁን እዚህ ጋር ተወክሎ መጣ የሚለውን ደግሞ እዚህኛው ላይ ምንም I don't know፣ ተጨማሪ በኋላ መረጃዎች ካመጣ maybe እሱ ነው የምናየው ይሆናል። I think እኔ እስከማውቃቸው ድረስ ወደ ስድስት ሰባት የሚደርሱ ሀዲሳቶች ከዚህ ጋር የተያያዘ አውቃለሁኝ። ወደ 28 የሚደርሱ ሰሃባዎቹ ተመሳሳይ እንትን ያስተላለፉት ነው። ከዚሁ ጋር በተያያዘ ነው። አንተ ያልከውን አይነት የሚደግፉ
እኮ ይኸውልህ፣ አሁን እኮ ያደናገረው አረብኛን ለማያውቀው ወይም ደግሞ አውቆ ለማጥመም የመጣውን ያደናገረው፣ ማለትም ዋሃብያ የሚባሉ የጊዜያችን ፊርቃዎች እንጂ አረብኛ ለሚያውቀውማ ቀላል ነው። ብዙ ሀዲሶች ላይ ማየት ትችላለህ። ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ወደ ገሌ ወደሚባል ንጉስ ደብዳቤ ጻፉ። ቃሉ የሚለው ምንድን ነው? ጻፉ። ነብዩ ይጽፋሉ እንዴ? ሰለላሁ ዐለይሂ ወሰለም ኡምይ ናቸው። ለሕክማ የሚጽፉ አይደሉም ነብዩ ሙሐመድ። አንድ ሰሃባን ብትጠይቀው እንዴ ነብዩ ሙሐመድ ይጽፋሉ እንዴ ብትለው የትኛውም ሰሃባ ነብዩ እንደማይጽፉም እንደማያነቡም ነው የሚያውቀው። የትኛውንም ሙስሊም እውቀት ያለውን ግን ታዲያ ጻፉ እኮ በሚል ነው የመጣው። እንዴ ይሄ አረብኛ ላይ አረብኛ ለሚያውቅ ገር ነዋ። አንድ ሰው አባይ መለስ አባይን ገነባ ቢባል ቢነገረው እንዲህ እንዴት መለስ እኮ ግንበኛ አይደለም እንዴት አይልም። ምክንያቱም አማርኛን የሚያውቅ ከሆነና መለስን መሪን የሚያውቅ ከሆነ ግንበኛ አያደርገውም። ፈጣሪም እንደዚሁ ነው ማለት ነው። እዚህ ጋም እንደዛው ነው። ይህንን ደግሞ የተረዳነው ዝም ብለን ከምናባችንም አይደለም። በሌላ ሐዲስ ነግረውናል ነቢዩ ሰለላሁ ዐለይሂ ወሰለም የሚወርደው መላይካ እንደሆነ።
Okay፣ እሱን maybe መረጃውን መላይካ ነው የሚወርደው የሚለው መረጃውን by the way ማየት ፈልጋለሁ። እኔም እሱ መረጃዎችን ታቀርብልናለህ ቀጣይ። እዚህ ጋር አንድ ጥያቄ ልጠይቅህና መሐመድ ቆይ ትቀጥላለህ። ከእናንተ side ያለውንም ጥያቄዎች ስላሉኝ ምንድነው እሱ እዚሁ ክፍል ላይ ይህንን ሀዲስ just ከነብዩ የሚነሳ ነው። ነብዩ ነው የተናገረው። ነብዩ ከተናገረው ደግሞ ነብዩ ደግሞ አንድ በሀዲስ የተነገረለን ነገር አለ። ምን የሚል? ግልጽ ያለ ማንኛውም የዓለም ሕዝብ እንደሱ መናገር አይችልም።
ጥርት ባለ በትክክል መናገር የሚችል ነው ወይንም eloquent ነው የሚል እንትን አለ። Which is በጣም ግልጽ በሆነ ሁኔታ ነው የሚናገረው እንጂ የሆነ metaphoric የሆነ ምንድን ነው እሱ የሆነ ድብቅ የሆነ ንግግር አይናገርም አይነት ማለት ነው። ለሰዎች በሚገባ በግልጽ ሁኔታ ነው የሚናገረው የሚል ነው። So እንደዚህ አይነት አሻሚ ነገሮችን ተናግሯል እያልከኝ ከሆነ እንዴት ነው እሱ ነብዩ ደግሞ ሰዎች በሚረዱት ግልጽ በሆነ ሁኔታ የማንም የዓለም ሕዝብ ተደምሮ የእሱን ያህል ግልጽ መናገር የሚችል የለም የተባለለት አካል አይ መልአክ ነው የሚወርዱት ብሎት ነግሮት አላህ፣ እሱ ግን አላህ ይወርዳል ብሎ መናገሩ ሱረቱ ሀቅ ወይንም ደግሞ ሱራ አልሀቅ የሚባለው 69ኛው ሱረት አልሀቅ መሰለኝ፣ እንደዛ ነው ባልሳሳት፣ ከቁጥር 38 እስከ 44 ላይ እኛ ያላልነውን ቢል በኃይል በያዝነው የልብ ደም ስሩንም በቆረጥን ይላል። So ያላለውን እያለ ነበር ማለት ነው። ወይንም አላህ መላእክቶች ይወርዳሉ ብሎ ነግሮት አላህ፣ ሙሐመድ ደግሞ ምን ብሎ ተናገረ ማለት ነው? አላህ ነው የሚወርደው ብሎ ተናገረ። ወይን አላህ ሲነግረው ለሙሐመድ መላእክቶች ይወርዳሉ ብሎ ነገረው። ሙሐመድ ደግሞ ለህዝቡ ሲናገር አላህ ነው የሚወርደው ብሎ ተናገረ። ይሄ ደግሞ አላህ ደግሞ በቁርአን ላይ ምን አስጠንቅቆታል? እኔ ያላልኩትን ካለ ከቀጣጠፈ በኃይል እዘዋለሁ፣ የልብ ደም ስሩንም ቆርጥበታለሁ ብሏል። እኔ ያላልኩትን ካለ። ስለዚህ ሙሐመድ አላህ ያላለውም ብሏል ወይ? አግኝታኝ ከሆነ።
አዎ፣ በጣም አሪፍ ጥያቄ፣ አሪፍ ጥያቄ። እንደውም ከዚህ በፊት እኔ ከአንተ ጋር ለአንተ ላስረዳህ የምፈልገው ነጥብ ነበር፣ አነሳኸው፣ አሪፍ አደረግ። ምን አለ መሰለክ፣ ነቢዩ ዓለይሂ ሰላቱ ወሰላም አንድን ንግግር ሲናገሩ ግልጽ በሆነና ጥርት ባለ አረብኛ ነው። ያ ታዲያ ለአረቦች በሰዓቱ ለነበሩ አረብኛ ላዋቂ ለሆኑ አረቦች ነው። ታዲያ እዚህ ጋር አሁን ላይ አረብኛን የማያውቅ ቢደናገር የተደናገረው አላዋቂው ነው እንጂ እነሱ ልክ እንደሱ አላዋቂ የአላዋቂነት ደረጃን ወርደው ያውሩ ማለት አይደለም። የጠራ ነው በጊዜው ለነበሩ አረብኛ አላዋቂዎች ግልጽ ነው። ሁለተኛ ደግሞ ልነግርህ የምፈልገው ነገር ምን አለ መሰለ፣ ነብዩ ብለዋል ተብሎ ሲወራ አንድ ንግግር ነብዩ ሰለላሁ ዐለይሂ ወሰለም ምን ብለዋል መሰለክ? ነደረ ላሁ ምርአን ሰሚዐ መቃለቲ ፈወዓሃ ፈአዳሃ ከማ ሰሚዐሃ ፈሩበ ሙበሊጊን አውዓ ሚን ሳሚዒን ብለዋል ነብዩ ዓለይሂ ሰላቱ። ጣሪ ነው፣ ቦታ ሳይኖር በፊት እንደነበረው ያለ ነው። በቦታ የሚገለጽ አይደለም።
Okay፣ እመለሳለሁ። የአንተን አቋም ሰምተነዋል። Maybe ግልጽ ነው። ሚስባ እንኳን ደህና መጣ። ማሜ ትንሽ አውርተሃል ብዬ ነው፣ ሚስማ ስላላወራ ነው።
አመሰግናለሁ። እድሉን ስለሰጠኝ አመሰግናለሁ። እፎይ አይሰማም?
ይሰማል።
ይሰማል ድምፅ አይደል?
ይሰማል። አዎ፣ ትንሽ ጫጫታ አለው። Okay maybe ጥያቄውን እና አንተ አላህ ነው የሚወርደው ብለህ ነው የምታምነው?
አዎ፣ ያ ሰው የሚባለው ዲባቅ መታኸዋል። በጣም ነው የምናመሰግነው።
ራስ ላይ አድርገና ራስ ላይ ቁምና አላህ ይወርዳል።
አድርገውሽ።
አንድ ሶስተኛ ላይ ከሆነ ከሌሊቱ አንድ ሶስተኛ ላይ አላህ ይወርዳል። መልካም፣ okay። ይወርዳል የሚለው እንዴት እንደሆነ ባታውቅም ይወርዳል ብለህ ግን ታምናለህ። የሚወርደው ደግሞ መልአክም አይደለም እዝነቱም አይደለም። እዝነቱ የሚለው actually ያላህ እዝነት ሁሌም የተዘረጋች ነች። 9 ሰዓት ብቻ መውረድ አይጠበቅባትም የሚል argument አለ። ከሌሊቱ 9 ሰዓት ብቻ እዝነቱ ለሚሉ፣ plus ደግሞ ሰማይ ላይ መጣ እንጂ ምድር ላይ አልደረሰም እዝነቱ። እኛ ጋር ካልመጣ እዝነቱ ምን ይሰራልናል? ወደ ቅርቢቱ ሰማይ መጥቶ እዛው ቀርቶ የሚመለስ ከሆነ ለእኛ ምንም ጥቅም የለውም የሚለው ሌላኛው የሚነሳ ነው። እዝነቱ ይወርዳል ለሚሉ፣ አንተ ላይ ማነሳው ግን አላህ ነው ስላልከን አላህ ከሌሊቱ 9 ሰዓት ላይ የሚመጣ ከሆነ ቅድም ያልኩ አለ፣ creation ውስጥ ደግሞ አይገባም ብለህ ታምናለህ። ፍጥረት ውስጥ አይገባም ብለህ ታምናለህ። ወደ ቅርቢቱ ሰማይ ሲመጣስ እንዴት ነው የሚሆነው? ቅርቢቱን ሰማይ ወደ ፍጡር ወደ ማልሆን አለመሆን ይቀይራታል?
አዎ፣ አሁን እንዴት መሰለ፣ ሐዲሱን ያው እንደመጣ እንቀበለዋለን። ከዛ የሚቃረነው ነገር ደግሞ እንከላከልለታለን እንጂ ሙሉ በሙሉ ትርጉሙን አንቀይረውም። የሚያዋጣውም እሱ ነው። በመጀመሪያ ደረጃ አላህ ስብሓነሁ ወተዓላ ከአርሽ በላይ አለ። አሁን እነዚህ አህባሾች ሄደን ሄደን በብዙ ነገር የምንገናኝበት ነገር አለ። እዚህ የሚመጡት አውቀውም ይሁን ሳያውቁም ይሁን የሚነግሩን ነገር አለ። ነገር ግን የኔ አቋም አላህ ከአርሽ በላይ አለ ነው። ከአርሽ በላይ እዛ ጋ ከአርሽ በላይ ከሆነ፣ ከአርሽ በላይ ማለት ምድር አለ፣ ሰማይ አለ። እነዚህ ናቸው ጊዜና ቦታ ያለባቸው። ከአርሽ በላይ ከሆነ ነገር ደግሞ ሁሉ ነገር አለቀ። ገባህ? አሁን ወደ ጥያቄ ይሄን በኋላ አብራራለሁ። ወደ ጥያቄ ሲመጣ አላህ ከአርሽ በላይ ሲሆን እዛ ጋር ቦታም ጊዜም አለ አንልም እኛ። እንደዛ ካልን እኮ ይገደባል ማለት ነው። ስለዛ አላህ ይመጣል፣ ግን ከይፍያውን አናቅም ነው። ሲመጣ ደግሞ እዛ ይንቀሳቀሳል፣ ሲመጣ እንደዛ ይንቀሳቀሳል የሚል ነገር ያልተጻፈ ነገር የለም። ገባ? በዚህ ምሳሌ እንዴት መረዳት እንችላለን? አሁን ለምሳሌ ፀሐይ አለች፣ ፀሐይ አለች። እቺ ፀሐይ አረብኛውን አንተ እየተጫወትክበት እኮ ነው። አንተ
ምስባህ ባትረብሸን እባክህ እባክህ እባክህ። አረብኛን ለሚያውቀው ገር ነው። ለምሳሌ ነብዩ ደብዳቤን ወደ
አንተ የከባድ አደረከው እኮ።
ኧረ እስኪ ስማኝ አንዴ አንዴ አንዴ። ነብዩ كتب رسول الله صلى الله عليه وسلم رسالة إلى ملك ለምሳሌ ነብዩ عليه الصلاة والسلام እገሌ ወደሚባል ንጉስ፣ የሀገር መሪ ደብዳቤን ጻፈ የሚል ሐዲስ መጥቷል። ጻፈ፣ ነብዩ ጻፈ። ነብዩ صلى الله عليه وسلم كتب ማለት ጻፈ ማለት ነው። ያ ማለት የትኛውንም ሙስሊም ስለ ነብዩ የሚያውቅ ነብዩ ጽፈዋል ወይ ብለህ ብትጠይቀው ላላ፣ እነሱ እኮ አጻፉ በሚለው ነው። كتب ማለት አጻፈ በሚለው ትርጉም ነው እንጂ ጻፈ የሚለው እነሱ በመጻፍ የሚገለጹ ስላልሆኑ ያ እንዳልሆነ የትኛውም ነብዩን የሚያውቅ ሰው ይመልስላል። ግን ብዙ ሶሒሕ የሆኑ ሐዲሶች አሉ።